መልሰኝ ወደ መጀመሪያው፣ መልሰኝ ወደ ቀድሞ ሕይወቴ፣ መልሰኝ ወደ ዳንኩበት ቀን፣ መልሰኝ ወደ ቅንነቴ፣ መልሰኝ ወደ መጀመሪያው፣ መልሰኝ ወደ ቀድሞ ሕይወቴ፣ መልሰኝ ወደ ዳንኩበት ቀን፣ መልሰኝ ወደ ቅንነቴ።
ሰላም ለእናንተ ይሁን ወገኖች፣ እንደምን ሰነበታችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። የእግዚአብሔር ምሕረት ደግሞ በዝቶልን እንደገና ዛሬ ተገናኝተናል። ወገኖች ክብር ለእግዚአብሔር ይሁን። ለጠበቀን ጌታ ለእግዚአብሔር ክብር ይሁን ለዘላለም። ሃሌሉያ። የእግዚአብሔር ቃል በአንድ ስፍራ ምን ይላል? ማለዳ ማለዳ ምሕረቱ አዲስ ነው፣ ታማኝነቱም ብዙ ነው ይላል። እና ይሄንን ቃል ሳስብ እግዚአብሔር በምሕረቱ ባለጠጋ ስለሆነ በየማለዳው በእያንዳንዱ ቀን ወገኖች በአይነቱ ልዩ የሆነ ምሕረት እየተለቀቀልን እስከ ዛሬ ድረስ በሕይወት አለን እና ያልጠፋ ነው ከሱ ምሕረት የተነሳ ነው። ወገኖች ከማንም ስለተሻልን ከማንም ስለምንበልጥ አይደለም። ብዙዎች እንደሚናገሩት እኔም ይሄንን አምናለሁ። ነገር ግን እግዚአብሔር በእኛ የጀመረውን ስራ እስኪጨርስ፣ የተፈጠርንበትን ዓላማ እስክንጨርስ ድረስ በዚህ ምድር ላይ እንቆያለን። ሁላችንም ግን ተራችንን ጠብቀን አንድ ቀን እንሄዳለን እና ባለፉት 3ና 4 ወራት በዓለማችን ላይ ከተከሰተው ከዚህ ከባድ አሰቃቂ እንግዳ የሆነ ነገር፣ በጣም የሚያስጨንቅ፣ የብዙዎችን ቤት ያንኳኳ ከዚህ መቅሰፍት የተነሳ ሁላችን በቤታችን ነው ያለነው እስካሁን ድረስ። በእርግጥ ግን አሁን እግዚአብሔር ይመስገን መልካም ዜና እየተሰማ ነው። ነገሩ እየቀለለ እንደሆነ፣ ብዙዎች recover እያደረጉ እንደሆነ እንሰማለን። ስለዚህ ሁሉ ክብር ለእግዚአብሔር ይሁን። እኛንም በሕይወት እንድንቀጥል እድል የሰጠን እግዚአብሔር ነው። እግዚአብሔርን እናመሰግናለን። ወገኖች ዛሬ ከዚህ ተነስቼ፣ አሁን ከነገርኳችሁ ነገር ተነስቼ እግዚአብሔር በልቤ ያስቀመጠውን አንድ ሀሳብ አብረን እንድንካፈል በእግዚአብሔር ቃል ወደ እናንተ መጥቻለሁ። በቀጥታ የእግዚአብሔርን ቃል በማንበብ እጀምራለሁ። ዘሁልቁ መጽሐፍ ምዕራፍ 26 ከቁጥር 23 እስከ 25 ያሉትን ሶስት ቁጥሮች በማንበብ እጀምራለሁ። ወገኖች ምንድን ነው የሚለው? በሞዓብ ሜዳ ላይ በዮርዳኖስ አጠገብ በኢያሪኮ ፊት ለፊት ሲቆጥሩ ሙሴና ካህኑ አልዓዛር የቆጠሯቸው የእስራኤል ልጆች እነዚህ ናቸው። ነገር ግን ሙሴና ካህኑ አሮን በሲና ምድረ በዳ የእስራኤልን ልጆች በቆጠሯቸው ጊዜ ከነበሩት ከእነዚያ መካከል አንድም ሰው አልነበረም ይላል። እግዚአብሔር ስለ እነርሱ በእውነት በምድረ በዳ ይሞታሉ ብሎ ተናግሯልና። ከዮፎኒ ልጅ ከካሌብ ከነዌም ልጅ ከኢያሱ በቀር ከእነርሱ አንድ ሰው ስንኳ አልቀረም ይላል። በዚህ ክፍል እንደምንመለከተው ወገኖች ወደ እስራኤል ሕዝብ ታሪክ ነው የምንሄደው። በጣም የሚያስደስት ስናጠናው ስናነበው ዘጸአት ምዕራፍ የእስራኤል ከግብፅ ምድር መውጣት፣ ከጭቆና መውጣት፣ እግዚአብሔር እንዴት አድርጎ በሙሴና በአሮን መሪነት እንዳወጣቸው፣ ቀድሞ በአባቶቻቸው በአብርሃም፣ በይስሐቅ፣ በያዕቆብ ዘመን እግዚአብሔር የተናገረውን የተስፋ ቃል ለመፈጸም ወደ ተስፋ ምድራቸው ወደ ከነአን ምድር ሊወስዳቸው እንዴት እንዳወጣቸው ትንሽ እንመለከታለን። ለእኛ እግዚአብሔር በዛ ውስጥ የሚያስተምረን ነገር ስላለ እና በዚህ አሁን ያነበብኩላችሁ ክፍል ምንድን ነው የሚለው? የእስራኤል ሕዝብ ከግብፅ ሲወጡ መጀመሪያ በሲና ይላል፣ ሙሴና ካህኑ አሮን በሲና ምድረ በዳ የእስራኤል ልጆች ቆጠሯቸው ይላል። እና ብዙዎች እንደሚናገሩት 600,000 እግረኛ፣ ያውም በዛን ጊዜ ሴቶችና ሕፃናት አይቆጠሩም፣ ወንዶች ብቻ ማለት ነው። 600,000 እግረኛ ከግብፅ ምድር እንደወጡ ያስተምሩናል ብዙዎች ማለት ነው። እና በዛ በሲና ምድረ በዳ ቆጠሯቸው ይላል። እና በዛ በምድረ በዳ ተጉዘው መጨረሻ ደግሞ ወደ ተስፋ ምድራቸው ለመግባት እየተጠጉ እያሉ እነኛን በከነአን ምድር ያሉትን ጠላቶቻቸውን ተዋግተው ስለሆነ ምድሪቷን የሚወርሷት ለውጊያ የሚሆኑትን ወንዶችን ለማየት ለማወቅ ቁጥራቸውን እንደገና ደግሞ ለመረዳት ካህኑ አሮን በዛ በምድረ በዳ ሞቷል። እሱን ተክቶ ልጁ አልዓዛርና ሙሴ እንደገና በሞዓብ ሜዳ ላይ በዮርዳኖስ አጠገብ በኢያሪኮ ፊት ለፊት ቆጠሯቸው ይላል። ስለዚህ እዚህ ጋር የህዝብ ቆጠራ እንመለከታለን። ህዝቡን ቆጠራ እንዳደረጉ መጀመሪያ ከግብፅ ሲወጡ፣ አሁን ደግሞ ወደ ከነአን ከመግባታቸው በፊት ሁለት ጊዜ ተቆጠሩ ይላል። እና ትልቁ ነጥብ ምንድን ነው? መጀመሪያ ከግብፅ ሲወጡ ከ20 ዓመት በላይ ያሉት ወንዶች በሙሉ የተቆጠሩት አሁን ከምድረ በዳ ጉዞ በኋላ ወደ ተስፋ ምድራቸው ከመግባታቸው በፊት ሲቆጠሩ ከሁለት ሰዎች በስተቀር ከነዛ መካከል አንድም ሰው አልነበረም ይላል። በሚያሳዝን ሁኔታ የዮፎኒ ልጅ ካሌብ እና የነዌ ልጅ ኢያሱ ሁለቱ ብቻ ናቸው። ከዛ ሁሉ 600,000 እግረኛ ከተቆጠረው ወደ ተስፋ ምድር ሊገቡ ሲሉ ከተቆጠሩት ውስጥ የተገኙት ከመጀመሪያዎቹ ሁለት ሰዎች ብቻ ናቸው ይለናል መጽሐፍ ቅዱስ እጅግ በሚያሳዝን ሁኔታ። እና ለምን ይሄ ሆነ? ለምንድን ነው እነኛ በምድረ በዳ ያለቁት? ለምን አልገቡም? በሚለው ሀሳብ እግዚአብሔር ሊመክረን ይፈልጋል። እና ልናገርበት የምፈልገው ሀሳብ ወይም ደግሞ ርዕስ መስጠት ቢያስፈልግ የወጣነው ለመግባት ነው፣ የወጣነው ለመውረስ ነው። በዚህ ሀሳብ ነው የምናገረው። ከዛ አሰቃቂ ሁኔታ፣ ከዛ ጭቆና፣ ከዛ መከራ፣ ከዛ ለቅሶ፣ ከዛ ሀዘን፣ ከዛ ግፍ የወጣነው ወደ ተስፋ ምድራችን ለመግባት ነው፣ ለመውረስ ነው በሚል ሀሳብ ነው የምንካፈለው። ምክንያቱም እግዚአብሔር ሊያወጣን ነው ያስገባን፣ ማለቴ ሊያወርሰን ነው ያወጣን፣ ሊያስገባን ነው ያወጣን። ይቅርታ፣ ወደ ተስፋ ምድራችን፣ ወደ ተነገረልን፣ ወደ ርስታችን እንድንገባ ከመከራ፣ ከጭንቅ፣ ከስቃይ፣ ከሀዘን ኑሮ አወጣን። ዛሬም እኛን በክርስቶስ ኢየሱስ ከነበርንበት ከድቅድቅ ጨለማ ወደሚደነቅ ብርሃን ሲያወጣን እግዚአብሔር ወዳዘጋጀልን፣ በክርስቶስ ኢየሱስ ወደ ተዘጋጀልን የዘላለም ርስት እንድንገባ ነው የወጣነው ወገኖች፣ እንድንወርስ ነው የወጣነው። ስለዚህ በዚህ ስፍራ እነኚህ ሰዎች ወጥተዋል፣ ግን በምድረ በዳ ላይ ቀርተዋል። እና ጥቂት እንመለከታለን። ሁላችሁ እንደምታውቁት በጣም ደስ የሚል ነው የእስራኤል ታሪክን ስናነብ፣ በብዙ ግፍና ጭቆና ይኖሩ ነበር ይላል በግብፅ ምድር። አጠር አጠር አድርጌ ዋናውን ትኩረቴን ነው የምነግራችሁና በዛን ጊዜ ጮሁ ይላል። የእስራኤል ሕዝብ ጮሁ ወደ እግዚአብሔር እና እግዚአብሔር ምን አለ? የሕዝቤን ጩኸትና መከራ ሰምቼ ላድናቸው ወረድኩ አለ እና ሙሴንና አሮንን ላካቸው ወደ ፈርዖን ቤተ መንግስት እየገቡ እስራኤል የበኩር ልጄ ነው፣ ልቀቀው፣ እኔን ያመልከኝ ዘንድ የሚል ጥያቄ እንዲያቀርቡ ላካቸው። እና ታስታውሳላችሁ ፈርዖን ምንድን ነው ያለው? ይህንን ሕዝብ እለቅ ዘንድ እግዚአብሔር ማን ነው? እኔ እግዚአብሔርንም አላቅም አለ እና ሕዝቡን አልለቅም አለ። ምክንያቱም በጣም በግፍ ያሰሯቸው ነበር፣ ጉልበታቸውን ይበዘብዙ ነበር። የግብፅን ፒራሚዶች ሁሉ፣ የግብፅን ከተሞች ሁሉ የሰሩት እስራኤላውያን እንደሆኑ ነው መጽሐፍ ቅዱስ የሚነግረን። እና በዚህ ጊዜ እግዚአብሔር ምንድን ነው ያደረገው? ተስፋ ገብቶላቸዋል። ለአብርሃም እንደተነገረው ዘርህን እንደ ምድር አሸዋ አበዛለሁ፣ ርስት እሰጣችኋለሁ የሚል ተስፋ ተሰጥቶታል። ነገር ግን በዘሩ የእርሱ ባልሆነ ምድር ባሪያዎች ይሆናሉ፣ ከዛ ደግሞ አወጣችኋለሁ ባለው ቃል መሰረት በታላቅ ኃይል እግዚአብሔር ወደዛ ወደ ግብፅ ምድር ከሙሴና ከአሮን ጋር ሲሄድ እንመለከታለን። ምንድን ነው የሚለው መጽሐፍ ቅዱስ? በጸናች እጅና በተዘረጋ ክንድ አወጣቸው ይላል። አወጣቸው ይላል። ሲያወጣቸው ጠላቶቻቸው ላይ መቅሰፍት አድርጎ በግብፅ ምድር ላይ ታውቃላችሁ፣ እስራኤላውያን በሚወጡበት ሌሊት፣ ኦኬ፣ ከዛ በፊት እስኪ ጥቂት እንይ። ከመውጣታቸው በፊት ሙሴና አሮን እየገቡ ከፈርዖን ጋር በሚነጋገሩበት ጊዜ፣ አልለቅም በሚልበት ጊዜ እግዚአብሔር ምን አደረገ? ክንዱን መግለጥ ፈለገ። በዚያ ምድር እግዚአብሔር ማን እንደሆነ፣ እግዚአብሔር የእስራኤል አምላክ እንደሆነ ማሳየት ፈለገ እና ብዙ ድንቅና ተአምራት እንደተደረጉ መጽሐፍ ቅዱስ ይነግረናል። በዛ በግብፅ ምድር ብዙ በጣም ታላላቅ ድንቅና ተአምራት አሁን ዘርዝሬ መጨረስ አልችልም። እና 10ሩን የግብፅ አማልክት ልዩ ልዩ 10 ተአምራት በማድረግ የግብፅን አማልክት ሁሉ መትቶ እግዚአብሔር ጠላቶቻቸውን ሁሉ ተበቅሎ ክንዱን ገልጦ በአንድ ሌሊት እግዚአብሔር ምን አደረገ? ቀሳፊውን መልአክ ላከ ወደ ግብፅ።
በመጨረሻ ማለት ነው። አንድ ተአምራት ይቀራል ብሏቸው ነበር እነ ሙሴ። እና ያ መልአክ የሚገድል በኩሮቻቸውን ከፈርዖን ጀምሮ እስከ ታች ድረስ ካሉት እስከ ግዞተኞች እስከ እንስሳት በኩር ድረስ ሳይቀር የሚገድል፣ ምክንያቱም እስራኤል የበኩር ልጄ ነው ልቀቅ ብሎታል እግዚአብሔር። ስለዚህ በኩሮቻቸውን በሙሉ የሰውንም የእንስሳንም የሚቀስፍ መልአክ ወደ ግብፅ ምድር ተልኮ በዛ ሌሊት ግን በበራችሁ ላይ የደሙን ምልክት አስቀምጡ፣ ደሙን ባየ ጊዜ አጥፊው መልአክ ቀሳፊው አልፎ ይሄዳል የሚል መመሪያ ለእስራኤል ልጆች በመንገር ልክ ዛሬ የክርስቶስ ደም ምሳሌ የሆነው ነው፣ ያኔ ጥላ የሆነው ማለት ነው። ዛሬ በክርስቶስ ኢየሱስ ደም እንደምንሸፈነው ለማስተማር ነው እንግዲህ ያ ነገር የተደረገው። እና ከዛ የተነሳ እስራኤል በሙሉ ጫማቸውን አድርገው ልብሳቸውን ለብሰው ትጥቃቸውን ታጥቀው ያንን ያረዱትን ጠቦት ደሙን በጉበኑ ላይ ቀብተው ስጋውን በልተው በዛ ሌሊት መቅሰፍት በሆነ ጊዜ በግብፅ ምድር በሙሉ ለቅሶና ዋይታ በእያንዳንዱ ቤት አድርጎ እግዚአብሔር ፈርዖን በሌሊት ጠርቶ ምን አላቸው? ውጡልኝ፣ በቃ ሂዱ፣ ሂዱ፣ እንስሶቻችሁንም ልጆቻችሁንም ከብታችሁንም ይዛችሁ ሂዱ አላቸው። በዛን ጊዜ እንደዛ ባለ ተአምራት ከግብፅ ምድር እስራኤላውያን እንደወጡ መጽሐፍ ቅዱስ ይናገራል። እና ሄደው ጥቂት ምዕራፍ እንደሄዱ ፈርዖን ምን አለ? ተጸጸተ። እንዴት እስራኤልን እንዳይገዛልን እንለቀዋለን? መከታተል አለብን። Maybe ለመመለስ ሊሆን ይችላል፣ ለማጥቃት። እና እንደገና ሰራዊቱን ይዞ ገሰገሰ ይላል ወደ እስራኤል። እና በሚሄድበት ጊዜ ከሩቅ አዩአቸው እስራኤላውያን ግብፃውያን እየተከተሏቸው እንደሆነ። እና ሙሴም ህዝቡም በታላቅ ድንጋጤ ውስጥ ነበር ህዝቡና እግዚአብሔር ለሙሴ እጅህን በባህሩ ላይ ዘርጋ አለው። በፊታቸው ኤርትራ ባህር አለ፣ ከኋላቸው ደግሞ የፈርዖን ጦር እየተከተላቸው ነበር። እና እግዚአብሔር በምድር ሁሉ በታሪክ ከዛ በፊት ተደርጎ የማያውቅ ነገር ስለ ህዝቡ አደረገ። ክብር ለእግዚአብሔር ይሁን። ውሃ እንደ ግድግዳ በግራና በቀኛቸው ቆመ። ሃሌሉያ። ውሃውን ከተፈጥሮ ሕግ ውጪ በሆነ መንገድ እግዚአብሔር ኃይሉን በዛ ስፍራ ገለጠ። ምድሩን ደግሞ ደረቅ አደረገው ይላል። ክብር ለኢየሱስ ይሁን። በደረቅ ምድር ተሻገሩ ነው የሚለው መጽሐፍ ቅዱስ። ለዘመናት ውሃ ተኝቶበት የኖረ እስከማይመስል ድረስ፣ ምክንያቱም ልጆቻቸውን፣ እቃዎቻቸውን፣ እንስሶቻቸውን ሁሉ ይዘው ነበር እስራኤል የሚሻገሩት። እና በእንደዛ አይነት ተአምራት ባህር ተከፍሎ ወገኖች፣ በጸናች እጅ በተዘረጋች ክንድ፣ እንደውም በፊታቸው ይመራቸው የነበረው መልአክ ወደ ኋላ ዞረ ይላል። በፊታቸው የነበረው የክብር ደመና እየመራቸው የነበረው ወደ ጀርባቸው ዞረ እና በእነርሱና በግብፃውያን መካከል ጣልቃ ገባ ይላል። ክብር ለኢየሱስ ይሁን። ዛሬም ወገኖች እግዚአብሔር ለሕዝቡ እንደዛ ነው። ሃሌሉያ። እናም በዛን ጊዜ ለእስራኤላውያን ቀን ሆነላቸው፣ ብርሃን ሆነ። በባህሩ ውስጥ በደረቅ መሬት ተሻገሩ። በጠላቶቻቸው ዘንድ ደግሞ ጨለማ ሆነ ይላል። ክብር ለኢየሱስ ይሁን። ወገኖች በጣም ነው የሚደንቀው የእስራኤል ታሪክ ስናጠናው። ከጊዜ አንጻር ነው አጠር አጠር አድርጌ የምነግራችሁ። እነኚህ ህዝቦች ከተሻገሩ በኋላ ልክ ፈርዖንና ሰራዊቱ ልክ እነሱ እንደተሻገሩት እንሻገራለን ብለው ሲገቡ ይላል። ክብር ለኢየሱስ ይሁን። እግዚአብሔር በግራና በቀኝ የቆመውን እንደ ግድግዳ የቆመውን ውሃ በላያቸው ላይ መለሰባቸው ይላል። ጠላቶቻቸውን በሙሉ አጠፋቸው። ለዘመናት የገዟቸውን፣ ለዘመናት ያሰቃዩአቸውን፣ ግፍ ያደረጉባቸውን፣ የበዘበዟቸውን ወገኖች ደግሞም እንደገና የተከተሏቸውን ጠላቶቻቸውን፣ ሃሌሉያ፣ በእንደዛ አይነት ሁኔታ እግዚአብሔር አጠፋቸው። ምን ይላል መጽሐፍ ቅዱስ? አንድም አልቀረም ይላል። ከፈርዖንና ከሰራዊቱ አንድም። እስራኤላውያን በባህሩ ዳር ሆነው የጠላቶቻቸውን ሬሳ በባህሩ ዳር ተመለከቱ ይላል። ክብር ለኢየሱስ ይሁን ወገኖች። ዛሬም ለኛ እግዚአብሔር እንደዚህ ይዋጋልናል ወገኖች፣ ይዋጋልናል። ቃል ኪዳኑን አስቦ ወደኛ ይመጣል። ጠላቶቻችን እንደዚህ እየተከተሉን እንደ እስራኤል፣ ሶሪ፣ እንደ ፈርዖንና እንደ ሰራዊቱ ያስኩሽ ያስኩህ እያሉ ሲከተሉን እግዚአብሔር በእኛና በጠላቶቻችን መካከል ጣልቃ ይገባል፣ ጨለማ ያደርግባቸዋል። እኛን ግን ወገኖች ሊከፈል የማይችል ነገር ከፍሎ ያሻግረናል።
አሁንም የሆነው እንደዛ ነው ወገኖች፣ ካስተዋልን እግዚአብሔር ሕዝቡን ያሻግራል። እግዚአብሔር ሕዝቡን ይመራል። በእርግጥ እግዚአብሔር ታላቅን ነገር በማድረግ እነዚህን እስራኤላውያንን ከጠላቶቻቸው ሲያድናቸውና እንደ ተስፋ ቃሉ ተናግሮ ሲያወጣቸው እንመለከታለን። ክብር ለእግዚአብሔር ይሁን ወገኖች፣ በጣም ደስ ይላል። እና ከዛ በኋላ ሙሴና ካህኑ አሮን በሲና ምድረ በዳ ህዝቡን ቆጠሯቸው ይላል። ከ20 ዓመት በላይ ያሉት ወንዶች ከ20 ዓመት ጀምሮ ያሉትን በሙሉ ቆጠሯቸው ይላል። የሚገርመው ግን በምድረ በዳ በእንደዚህ አይነት ሁኔታ፣ በእንደዚህ ድንቅና ተአምራት፣ በእንደዚህ በእግዚአብሔር ታላቅ ኃይል እግዚአብሔር ተዋግቶላቸው ያወጣቸው ህዝቦች በሚያሳዝን ሁኔታ በፊት ለፊታቸው መንገድ ከጀመሩ በኋላ ወገኖች፣ ለእግዚአብሔርም ለሚመራቸው ለሙሴም የሚመቹ ሰዎች አልሆኑም። እና ምን አይነት ሰዎች ነበሩ ይላል? አጉረምራሚዎች ነበሩ ይላል። በጣም እግዚአብሔርን የሚፈታተኑ ነበሩ ይላል። አንገተ ደንዳኖች ነበሩ ይላል። አጠር ሳደርገው ታሪኩ በጣም ረዥም ነው ወገኖች። እና እግዚአብሔር በጣም ብዙ ጊዜ እንዳዘነ፣ አጠፋቸዋለሁ እንዳለው ሙሴን፣ ሙሴ ደግሞ ጣልቃ ገብቶ እንዴ ላያደርሳቸው አወጣቸው ይሉሃል አሕዛብ። እግዚአብሔር ሆይ በቃ እኔን ብትደመስሰኝ ይሻላል ከሕይወት መጽሐፍ እስከሚል ድረስ ስለ ሕዝቡ ይማልድ ነበር። በዛን ጊዜ መካከለኛ ሙሴ ስለነበር በእግዚአብሔርና በሕዝቡ መካከል። በጣም ግን ልነግራችሁ የምፈልገው እነዚህ ሕዝቦች፣ ባነበው ጥሩ ነበር፣ ግን እንዳይረዝምባችሁ ብዬ ነው እንዳላረዝመው። ዘጸአት 32 ከ1 እስከ 2 ጥቂት ነገሮች ልናገር። ሙሴ ወደ ተራራ በወጣ ጊዜ ወደ እግዚአብሔር የእስራኤል የሚመሩበትን ሕግ ለማምጣት፣ ኖ በቃ እኛ በፊታችን የሚሄዱ አማልክት ስራልን ብለውት፣ አሮን ደግሞ በቃ የማይሆን ነገር በዛ ስፍራ አደረገ። ጥጃ እንደሰሩ እንዳመለኩ፣ ከግብፅ ምድር ያወጣን አምላካችን ይሄ ነው እንዳሉ መጽሐፍ ቅዱስ ይናገራል። በተለያየ ጊዜ የምንበላውን እንጀራ ስጠን ይሉታል ሙሴን። የሚገርማችሁ እኮ እግዚአብሔር አይዘሩም፣ አያጭዱም፣ አይጋግሩም። ነገር ግን በየቀኑ ከሰማይ መና ይወርድላቸው ነበር። ውሃ ከአለት እያፈለቀ ያጠጣቸው ነበር። ጫማቸው አላለቀም፣ ልብሳቸው አላለቀም፣ እግራቸው አላበጠም ይላል ወገኖች። መቼም ሰፊ ነው የእስራኤል ታሪክ እና በዚህ ሁሉ ሁኔታ ግን አመስጋኞች አልነበሩም። እግዚአብሔር ከዛ መከራ አወጣን፣ ከዛ ስቃይ አወጣን፣ ከባርነት ምድር አወጣን ብለው ምስጋና ሲያቀርቡ አይደለም የምንመለከተው። ሁልጊዜ ግን ምን ያደርጋሉ? ውሃ ጠማን፣ በምድረ በዳ ልትገለን ነው እንዴ ያወጣህን ይሉታል ሙሴን። በግብፅ መቃብር ስላልነበረ እዚህ ምድረ በዳ ልትጨርሰን ነው እንዴ ያወጣህን ይሉታል። ቆጥሬ ልጨርሰው አልችልም። ብዙ ምክንያቶች ነው የሚያነሱት። በዚህ አጭር ደቂቃ ልጨርሰው አልችልም። እና ሁልጊዜ ብቻ ልነግራችሁ የፈለኩት ምንድን ነው? አመስጋኞች ሳይሆኑ ሁልጊዜ አጉረምራሚዎች፣ በመሪያቸውም ላይ በእግዚአብሔርም ላይ እግዚአብሔርን የማይታመኑ፣ እግዚአብሔርን ተስፋ የማያደርጉ፣ ነገር ግን የዕለት እንጀራ፣ የዕለት እንጀራ ነው እንደዛ የሚያደርጋቸው ታውቃላችሁ። ያውም እኮ እየቀረበላቸው ነው። እና በተራ ነገር ላይ ልባቸው የወደቁ ህዝቦች ነበሩ። የሚገርመው ነገር ከዚህ የተነሳ እግዚአብሔር ብዙ ጊዜ እንደወቀሳቸው እናያለን። አይገቡም አለ። በቃ ወደዛ እጄን ዘርግቼ እንዲገቡ ወደ ማልኩላቸው ምድር አይገቡም አለ። አይገቡም አለ። በጣም ብዙ ነገሮች ናቸው ባነብ። ዘሁልቆ 11 ከ4 እስከ 6 ስጋ መብላት እንፈልጋለን ብለው አመፅ በሙሴና በእግዚአብሔር ላይ ሲያካሂዱ እንመለከታለን። ዘሁልቆ 14 ከ1 እስከ 4 ምን ነው በግብፅ በሞትን ኖሮ ለምን ወጣን? አለቃ ሾመን ለምን ወደ ግብፅ አንመለስም እስከ ማለት ሁሉ እንደደረሱ መጽሐፍ ቅዱስ ይነግረናል። ወገኖች፣ አለቃ እንሹምና እንመለስ፣ በቃ ወደ ድሮ ኑሯችን እንመለስ። የሰው ልጆች ምን ያህል ደካሞች እንደሆን በዚህ ክፍል ታያላችሁ። በዚህ ሰዓት እግዚአብሔር አንድ ነገር challenge ሊያደርገን ይፈልጋል። ምንድን ነው ወገኖች? እነኚህ ሰዎች ታሪካቸውን እንዳየነው በእንደዛ አይነት ሁኔታ መውጣታቸው ለመግባታቸው ዋስትና አልነበረም ወገኖች፣ ዋስትና የለውም ለመግባታቸው። ወጥተዋል።
በጣም ብዙ የእግዚአብሔር ክንድ ተገልጦ ጠላቶቻቸውን እንደዛ አድርጎ እግዚአብሔር በኃይል ወጥተዋል። ነገር ግን የተሰጣቸውን እድል አልተጠቀሙበትም። ከነሱ መካከል ሁለት ሰዎች ብቻ እግዚአብሔርን በፍጹም ልባቸው እንደተከተሉት መጽሐፍ ቅዱስ ይናገራል። እና ምንድን ነው የሚሉት ሁልጊዜ እነኚህ እስራኤላውያን? ወደዛች ምድር ከሄድን ልጆቻችንና ሚስቶቻችን ምርኮ ይሆናሉ፣ ወደ ግብፅ ብንመለስ ይሻላል ነው ያሉት። መጨረሻ ምድሪቷን እንዲሰልሉ 12 ሰዎችን በላከ ጊዜ ሙሴ ሪፖርት ይዘው ሲመለሱ 10ሩ በፍጹም ብለው ማህበሩን አሳመጹት ይላል። ሁለቱ ግን ካሌብና ኢያሱ ምን አሉ? እንደ እንጀራ ይሆኑልናል፣ እንውጣ፣ እንውረሰው፣ እግዚአብሔር ከኛ ጋር ነው አሉ። እውነት ነው። አገሪቷ ወተትና ማር የምታፈስ ምድር ናት፣ መልካም አገር ናት። ነገር ግን ኤናቃውያን አሉ፣ ታላላቅ ቁመታቸው የረዘሙ፣ የተመሸገ ቅጥር ያላቸው ከተሞች አሉ። እውነት ነው፣ እነዚህ ነገሮች አሉ። ነገር ግን እግዚአብሔር ከኛ ጋራ ነው አሉ እነኚህ ሁለት ሰዎች ካሌብና ኢያሱ። እግዚአብሔር ከኛ ጋራ ነው፣ እናሸንፋለን አሉ። በእግዚአብሔር ላይ የታመኑ ነበሩ። በእግዚአብሔር ላይ የተደገፉ ነበሩ። ወገኖች፣ ከኤናቃውያን ይልቅ እግዚአብሔር ታላቅ ነው አሉ። ከተመሸገው ቅጥር ይልቅ እግዚአብሔር ታላቅ ነው አሉ። ሃሌሉያ። እነኚህ 10ሩ ግን ቅድም እያየናቸው እንደመጣን ሀሳባቸው እዚሁ ነው። ሀሳባቸው ምድር ነገር ላይ ነው፣ ምግብ ነገር ላይ ነው፣ ውሃ ላይ ነው። በቃ የተለያየ ጥያቄ ነው ያላቸው። የእግዚአብሔርን ነገር አርቀው አላዩም። በእግዚአብሔር ላይ መታመን ገና አልቻሉም ነበር። ስለዚህ ምን አሉ? በሚያዩት ነገር ነው በቃ የተያዙት። እነኛን የሚያካክሉ ኤናቃውያን እኛ በእነሱ ፊት እንደ አንበጣ ነን ስንወዳደር። ስለዚህ ሚስቶቻችን፣ ልጆቻችን ይማርኳቸዋል። እኛም በቃ ተስፋ የለንም፣ ወደ ግብፅ እንመለስ አሉ። አስቡት። ስለዚህ እግዚአብሔር እጅግ በጣም አዘነ። ምን አለ? ይቅር በላቸው አለ። ሙሴ ጣልቃ ገባ። ምን አለ እግዚአብሔር? እንደ ቃልህ ይቅር ብያቸዋለሁ፣ ግን አይገቡም አለ። ይቅር ብያቸዋለሁ፣ ግን አይገቡም። ለምርኮ ይሆናሉ ያሏቸውን ልጆቻቸውን ግን አስገባቸዋለሁ አለ። እግዚአብሔር እንደተናገረው በኢያሱ መሪነት፣ ኢቭን ሙሴ እንኳን ምድረ በዳው ላይ ነው የሞተው ታውቃላችሁ። በኢያሱ መሪነት እንደገና ወደዛች ምድር፣ ወደ ተስፋ ምድራቸው እንደሄዱ እንመለከታለን። ኢያሱ መሪ ነበር። ከህዝቡ ግን ካሌብ ብቻ ነበር ከግብፅ የወጣ። ሌሎቹ ምንድን ናቸው? አዲስ ትውልድ። ክብር ለኢየሱስ ይሁን። አዲሱን ትውልድ ይዘው ካሌብና ኢያሱ ወደ ተስፋይቱ ምድር እንደገቡ መጽሐፍ ቅዱስ ይነግረናል። ምንድን ነው እግዚአብሔር ከዚህ የሚናገረን ወገኖች? እንዳያችሁት መውጣታችን ለመግባታችን ዋስትና አይደለም። በየቀኑ ወደ ጉዟችን ስንሄድ ወደ ፊት ለፊታችን የኋላችንን እየረሳን በፊታችን ያለውን ለመያዝ እየተዘረጋን ሁልጊዜ ከእግዚአብሔር ጋር በመስማማት እንድንሄድ እግዚአብሔር ሊያሳስበን ይፈልጋል። ካሌብ ግን ይላል መጽሐፍ ቅዱስ ሌላ መንፈስ ነው ከእርሱ ጋር ያለው አለ እግዚአብሔር። ሌላ መንፈስ ነው ከእርሱ ጋር ያለው። ወገኖች፣ እግዚአብሔርን የሚፈራ፣ እግዚአብሔርን የሚወድ፣ እግዚአብሔርን የሚያይ፣ እግዚአብሔርን የሚከተል ትውልድ ይወርሳል። መንገድ ላይ አይቀርም። መንገድ ላይ አይቀርም። ስለዚህ ወገኖች፣ እኔና እናንተ ዛሬ ይህን እንድናስብ እግዚአብሔር ይፈልጋል። መውጣታችን ማምለጣችን የመግባታችን ዋስትና አይደለም ወገኖች። ይሄው እነዚህ ሁሉ ህዝቦች በቁጥር ይህን ያህል የሆነ ህዝብ በምድረ በዳ ላይ ሲቀር ነው ያለን። ለምን? የማይታዘዝ ህዝብ ስለሆነ፣ አጉረምራሚ፣ እግዚአብሔርን የማያመሰግን፣ የተደረገለትን ዞር ብሎ የማያይ፣ አንገቱ የደነደነ ህዝብ ይለዋል እግዚአብሔር። ወገኖች፣ ዛሬ እኔና እናንተ እንደዛ እንዳንሆን ጌታ ይመክረናል። ሁልጊዜ ዋስትና የለም ወገኖች፣ በየቀኑ ካልቀጠልን በዛ ህይወት ማለት ነው። በዛ ህይወት፣ በዚህ በዳንበት ህይወት፣ በክርስቶስ ኢየሱስ ባመንበት በዚህ ህይወት በየቀኑ መቀጠል አለብን። እለት እለት መዳናችሁን ፈጽሙ ይላል መጽሐፍ ቅዱስ። እለት እለት አያችሁ፣ መውጣት መግባት አይደለም። መውጣት እዚህ ጋርም ሊያስቀር ይችላል ማለት ነው። ስለዚህ ሁልጊዜ እንድንተጋ እግዚአብሔር ያስተምረናል። በዚህ ስፍራ ሁልጊዜ እሱን እንድንከተል፣ ሁልጊዜ እርሱን በመፍራት እንድንሄድ። ወገኖች፣ ትናንት የተደረገልን ለነገ ትምህርት እንዲሆነን፣ ትናንት አሳልፎኛል፣ ነገም ማለፍ እችላለሁ እንድንል፣ በእርሱ እንድንደገፍ። አያችሁ፣ እነዚህ ሁለት ሰዎች ካሌብና ኢያሱ ምን አሉ? ከዛ ከግብፅ ሲወጡ ያንን የእግዚአብሔር ተአምራት አይተዋል። አሁን ኤናቃውያንን ሲያዩ ምን አሉ? No፣ እግዚአብሔር ከኛ ጋር ነው አሉ። እንውጣና እንውረሰው፣ ማሸነፍ እንችላለን። ሃሌሉያ! እንደ እንጀራ ይሆኑልናል። ሃሌሉያ! ለምን? እግዚአብሔር ተናግሯል። እግዚአብሔር ሊያስገባን አውጥቶናል። ለአባቶቻችን የገባው ቃል ኪዳን አለ ብለው በእግዚአብሔር ላይ ታመኑ። ዛሬም ወገኖች እኔና እናንተ በእግዚአብሔር እንድንታመን ጌታ ይፈልጋል። በእግዚአብሔር እንድንታመን፣ በእግዚአብሔር የሚታመን ልቡም በእርሱ ላይ የሆነ ሰው ምስጉን ነው ይላል መጽሐፍ ቅዱስ። ሁልጊዜ ትናንት በሕይወታችን ያለፈው ነገር ለነገ እምነት እንዲሆንልን፣ ሃሌሉያ፣ እንዳንረሳ፣ እንደነኚህ ሰዎች እንደነኚህ ህዝቦች በማጉረምረም መንገድ ላይ እንዳንቀር፣ ነገ ደግሞ ሌላ challenge፣ ሌላ ፈተና ሲመጣ እግዚአብሔር ታማኝ ነው፣ ትናንት የረዳኝ አሁንም ይረዳኛል ማለት እንድንችል፣ ትናንት ጠላቶቼን የተበቀለልኝ፣ በእኔና በጠላቶቼ መካከል ጣልቃ ገብቶ ያሻገረኝ እግዚአብሔር አሁንም ያሻግረኛል ማለት እንድንችል እግዚአብሔር ይፈልጋል ወገኖች። ምክንያቱም በሕይወታችን የሚሆኑት ሁሉ ነገሮች ለትምህርታችን ነው። እግዚአብሔር እኛን የማጎሳቆል የመጉዳት ዓላማ የለውም። ነገር ግን በአንድ ነገር ውስጥ ስናልፍ ለሚቀጥለው ትምህርት እንዲሆነን እግዚአብሔር ይፈልጋል። ስለዚህ ወገኖች እግዚአብሔር ዛሬ በዚህ ቃል ይመክረናል እኔና እናንተን እና እንድናስተውል፣ የእግዚአብሔርን ታምራት እንድናስብ፣ ትናንት የሆነልንን እንድናስብ፣ ነገም እግዚአብሔር እንደዛ እንደሆነ ማድረግ እንደሚችል፣ ኃይሉ ታላቅ እንደሆነ፣ ከጠላቶቻችን ይልቅ እግዚአብሔር ኃያል እንደሆነ እንድናስብ ጌታ ይፈልጋል ወገኖች። ጠላቶቻችን ሰነፎች ናቸው ይላል መጽሐፍ ቅዱስ። ለምን? እኛ ከእግዚአብሔር ጋር ከሆን ጠላቶቻችን ሰነፎች ናቸው። ብቻችንን አይደለም፣ ከእግዚአብሔር ጋር ግን ስንሆን ማሸነፍ እንችላለን። እንውጣ፣ እንውረስ። ልክ እንደነ ካሌብና እንደ ኢያሱ እንዳሉት ነገም በፊታችን ያለውን ነገር አልፈን ወገኖች እንድንወርስ፣ በማሸነፍ እንድንሄድ፣ ከጌታ ጋር ተስማምተን እንድንጓዝ፣ ዘመናችንን ደግሞ እሱ እንዲመራልን እንድንፈቅድ እግዚአብሔር በዚህ ቀን challenge ያደርገናል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን ወገኖች። ስለዚህ ምን እላችኋለሁ? የወጣነው ለመግባት ነው። የወጣነው ለመውረስ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። እግዚአብሔር ከህዝቡ ጋር ነው። እግዚአብሔር በህዝቡ ዙሪያ ነው። ስለዚህ ጌታን ታምነን እንሄዳለን ወገኖች። ክብር ለኢየሱስ ይሁን። በጽሞና ስለሰማችሁኝ አመሰግናችኋለሁ። ክፍሉን ዘጸአት እስራኤል ከግብፅ እንዴት እንደወጡ፣ ከዛ ዘሁልቁ ያሉትን ምዕራፎች ሁሉ ብናነብ፣ የመጽሐፉን ምዕራፎች ብናነብ እጅግ በጣም እጅግ በጣም የሚጣፍጥ ታሪክ ነው በዛ ክፍል ያለው እና ከዛ ደግሞ እግዚአብሔር ያስተምረናል። በዛ ውስጥ ታሪክ ብቻ አይደለም፣ እንድንማርበት ለትምህርታችን ተጽፏል እና ጌታ ኢየሱስ ይባርካችሁ። ዛሬ እዚህ ላይ ጨርሳለሁ። ጌታ ቢፈቅድና ብንኖር ደግሞ በሚቀጥለው ጊዜ በሌላ ርዕስ ላይ እንገናኛለን። ተባረኩ። ክብር ለእግዚአብሔር ይሁን። ሃሌሉያ፣ አሜን።